ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው ላይ ያደረጉት ንግግር ላይ ትኩረት እናደርጋለን። በተለይም ስለ ብሔራዊ ውይይት ምን አሉ የሚለውን በባለሙያዎች እናስተነትናለን። ይህም ፕሮግራም በመከታተል አብራችሁን እንድትቆዩ ምጋብዘው አመት ራህማን ጀማል ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። መልካም ቆይታ ይሆንላችሁ። እንግዶቻችንን ለማስተዋወቅ ያህል በእኔ በኩል ያሉት ዶክተር ሸዋፈራሁ ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩሽን ዋና ዳይሬክተር ናቸው። በብሔራዊ እርቅ ላይ ብዙ ጥናታዊ ጽሁፎችንና ምርምር የሰሩ ናቸው። በዛኛው በኩል የሚገኙት እንግዳችን ደግሞ ዶክተር አደራጀው ዋካ ይባላሉ። በቻሪቲ ዩኒቨርሲቲ ውስጥ ተመራማሪ ናቸው። ዶክተር ከጀርመን ሀገር እንዲሁም በዛው በጀርመን ሀገር የ research ማዕከል ውስጥ የሚሰሩ ባለሙያ ናቸው። ሁለታቸውንም በእናንተ ስም አመሰግናለሁ። እንኳን ደህና መጣችሁ።
ደህና ቆያችሁ።
የጠቅላይ ሚኒስትር ዶክተር አብይ አህመድ በበዓለ ሲመታቸው ላይ ያደረጉትን ንግግር እንዴት አገኛችሁት? ዶክተር ከርሶ ልጀምር።
Amazing፣ በጣም አስገራሚ ጊዜ ነው። በህይወቴ ዘመን በኢትዮጵያ ሁኔታ ላይ እንዲህ አይነት አደረጃጀት፣ እንዲህ አይነት ባለስመት፣ እንዲህ አይነት process ሆኖ ሳይ ደስታዬ ወደር የለውም። በጣም ደስ ብሎኛል። በእውነትም ዶክተር አብይ ለቃላቸው ታማኝ ናቸው። ይህንን ብዬ እወስዳለሁ። ደጋፊያቸው ነኝ። ይሄ statement ለእኔ እኔ ዋጋ የከፈልኩበት ነው። በግሌ ከብዙ ጓደኞቼ ወዳጆቼ ጋራ ዋጋ የከፈልኩበት ውጤት ነው። እንደዛ ብዬ እወስዷለሁ። Statement ኡም የክብርት ፕሬዚዳንቷም የክቡር ጠቅላይ ሚኒስትሩም በጣም የሚያረካ ታማኝ ነው። ይህንን ብዬ እዚህ ላይ ያየሁትን ብቋጭ ይሻለኛልና ታማኝ ነው።
ዶክተር አደራጀው ንግግሩን እንዴት አዩት? በዓለ ሲመቱንም በአጠቃላይ።
እኔ በበኩሌ በመጀመሪያ ደረጃ በዚህ እድሜ እንደዚህ አይነት ምርጫ ተካሂዶ እና ከዚህ ደረጃ ደርሰን እንደዚህ አይነት prime minister ወይም ጠቅላይ ሚኒስትር ተመርጦ እንደዚህ አይነት ንግግር ሲያደርግ ወይም ሲያደርጉ በመስማቴና በማየቴ በመጀመሪያ ደረጃ ፈጣሪ እግዚአብሔርን አመሰግናለሁ። በጣም ደስተኛ ነኝ። በጣም ደስ የሚል ንግግር ነው ያቀረቡት። ያቀረቧቸው ነጥቦችም በጣም ለሀገራችን የሚጠቅሙ ናቸው። በፊት የነበረውን ኢትዮጵያ በምን ደረጃ ትገኝ እንደነበር፣ ከዛ በኋላ ደግሞ ምን አይነት ነገር እንዳጋጠማት፣ አሁን በምን ደረጃ እንገኛለን፣ ለወደፊትስ ምን ማድረግ እንችላለን፣ ከኢትዮጵያ ሕዝብ ምን ይጠበቃል፣ ከኢትዮጵያ ወጣቶች ምን ይጠበቃል፣ በጣም ብዙ ነጥቦችን አንስተው ነው የተናገሩት እና በጣም የሚያስደስት ለወደፊት ተስፋ የሚሰጥ፣ እኛም በተለያዩ ሀገሮች እንደዚሁ ዝም ብለን ተሰባጥረን ማለት ይቻላል የምንኖር ኢትዮጵያውያኖችም በእውነት ኢትዮጵያ ሀገራችን ወደ አዲስ ምዕራፍ እየተሻገረች ነች። ስለዚህ በጣም ጥሩ የሆነ prime minister አለን፣ አስተዳዳሪ አለን ብለን የምናምንበትና ወደ ሀገራችን ገብተን እንድንሰራ የሚገፋፋ፣ የሚማርክ፣ የሚጋብዝ ስለሆነ እጅግ በጣም በጥሩ ሁኔታ ነው ያገኘሁትና ሌሎች ነጥቦችን እንግዲህ በሚቀጥለው እያነሳን መነጋገር እንችላለን። ይሄ ነው እንግዲህ በእኔ በኩል ያለው።
በጣም ጥሩ። ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመታቸው ላይ ካደረጉት ንግግር በተለይም የዛሬ ፕሮግራማችን ትኩረት የሚያደርገው በብሔራዊ ውይይት ላይ ያደረጉት ንግግር አለ።
የፖለቲካ ስርዓታችን የአሸናፊዎች ፍላጎት ነጸብራቅ ብቻ ሳይሆን የመግባባታችን ውጤት እንዲሆን አበክረን እንሰራለን። በታሪካችን ውስጥ በጉልህ እንደሚታየው የውስጥ ሽኩቻዎቻችን ለጠላቶቻችን መሳለቂያና መረማመጃ አድርገውን ቆይተዋል። የኦሮሞ አባቶች ወሊገለን አላገለን ይላሉ። የተግባባ ከውጭ ገባ፣ የተነጋገረ የመከረ ለአንገብጋቢ ችግሮቹ መፍትሄ ያገኛል እንደማለት ነው።
በመጪው ዘመን ብዝሃነታችንን በጌጥነት ተቀብለን፣ መታረቅ የሚችል ሀሳባችንን አስታርቀን፣ መከበር የሚገባው ልዩነታችንን አክብረን፣ ህብረ ብሔራዊነታችንን አጠንክረን ወደ ከፍታ የምንተምበት ጊዜ ይሆናል። ይህም እንዲሳካ የፖለቲካ ልዩነታችንን ለማጥበብ አካታች ብሔራዊ የውይይት መድረክ እናካሂዳለን። የምክክር ሂደቱ ችግሮቻችንን በጠረጴዛ ዙሪያ ይፈታሉ ብለው የሚያምኑትን የሚያካትት፣ በፖለቲካ ልሂቃን መካከል የሚደረግ ሂደት ብቻ ሳይሆን ሁሉም የህብረተሰብ ክፍሎች ተሳትፎ ያገናዘበ፣ አጠቃላይ ሂደቱ አካታችና አሳታፊ እንዲሁም በኢትዮጵያውያን እየተመራ ሀገር በቀል መፍትሄዎች ለማፍለቅ ታልሞ የሚከናወን ይሆናል።
ብሔራዊ ውይይት ለምን አስፈለገን የሚለውን ዋና መሰረቱን እንየውና በሂደት በምን መልኩ ብሔራዊ ውይይት መካሄድ አለበት የሚለውን የእናንተ የምሁራንን ሀሳቦች እናነሳለን። ለምን አስፈለገ ከሚለውን ጀምር።
ብሔራዊ ውይይት national consensus እና national reconciliation እነዚህ ሁለቱ የተለያዩ ናቸው። ከንግግራቸው ሁለቱንም እንደተረዳሁት አንደኛ ለሰላም ያላቸውን ተቀዳሚ ሀሳባቸውን የልባቸውን ያመነጩ ይመስለኛል። ይሄ ተግባራዊ ምክንያቱም ሰላም በሌለበት አገር ላይ ሰርቶ መኖር ፍጹም አይቻልም። ወጥቶ መግባትም አይቻልም። መበልጸግም የለም። ህይወት መምራት ሰላም ሲኖር ነው። ያንን ለማሳየት ያደረጉ ይመስለኛል እና እንዳነሳሴ national consensus እና national reconciliation ሁለቱ ይለያያሉ። Consensus ከሆነ የተለያዩ አካላትን ብቻ አሰባስበው ከነሱ ጋር የሚደረግ ስምምነት ነው consensus የሚሆነው። Reconciliation ከሆነ ግን አገራዊ ይሆናል። የኋላና የፊት middle እንትን ላይ ያሉትን ችግሮችን የሚፈታ፣ በህግ የሚታይ በህግ ታይተው በእርቅ የሚያልቅ በእርቅ አልቀው የሚሰራ ስራ ነው። National reconciliation ከባድ ዋጋ የሚያስከፍል፣ ቅን ልቦናን የሚፈልግ፣ የአስተሳሰብ ክህሎትን maturity ን የሚፈልግ፣ honesty ን የሚፈልግ ነው national reconciliation። ይሄ በብዙ ሀገሮች ላይ fail አድርጓል። በተወሰኑ ሀገሮች ላይ success ሆኗል። ለምሳሌ በአፍሪካ ውስጥ ብንወስደው ላይቤሪያ ላይ fail አድርጓል። South ሱዳን ላይ fail አድርገዋል። እንደዚሁም ደግሞ በ South Africa ና በሩዋንዳ ላይ success ሆኗል። እና በእኔ እይታ የ South Africa ን ባየው South Africa political reconciliation ኑ ትክክለኛ መስመር ላይ ሄደዋል። በደለኛው በህግ የሚጠየቅ ተጠይቋል። ይቅርታ የሚጠየቅ ይቅርታ ጠይቀው የጋራ ሰላምን ፈጥረዋል። የኢኮኖሚ reconciliation ባለመደረጉ ነጮቹ አሁንም የኢኮኖሚ የበላይነት አለ። እንደዛ አይነት ነገር ይሆናል ብዬ በኢትዮጵያ አልጠብቅም። ምክንያቱም የቆዳ ልዩነት የለብንም፣ የአስተሳሰብ ልዩነት ነው የሚኖረን። ምናልባት ይሄ ደግሞ ይኖራል። ጠቅላይ ሚኒስትሩ ካሉት ጋራ balance ማድረግ የሚቻል ይሆናል። ይሄ ይኖራል። Successful, fully successful የሆነው ሩዋንዳ ላይ ነው። ብሔራዊ እርቅ በሚደረግበት ጊዜ ለነበረው ስህተት ተጠያቂ የሚሆነው ተጠይቀው ጨርሶ አልቅሰው ተለቃቅሰው ለተደረገው ነገር ድርጊት ከዛሬ ጀምሮ ቱሲ ሁቱም የሚባል ዘር ጎሳ አንጠራም፣ Rwandans ነን ብለው ወስነው በዛ ላይ አሉ። የዛን አይነት እርቅ የሚያስፈልግ ይህን ይመስላል። ያንን ለማድረግ ግን ትልቅ ክህሎት እውቀትን ይጠይቃል። አቃፊ የሆነ ሁሉን የያዘ የሚያውቀውን ሰው ችግሩ ምንድን ነው የሚል ሰው፣ የቱ ጋር ችግር አለ፣ የኢትዮጵያ ችግር አሁን የቱ ጋ ነው ያለው፣ የት ላይ ነው የወደቀው፣ ከዛ ማንሳት መቻል አለብን። ማን እጅ ነው ያለው፣ የቱ ላይ ነው ያለው፣ እሱን መፈለግ ነው። እሱ ሲገኝ የእርቁ ሁኔታ በትክክል ይሄዳል። የሰላምን በደንብ ይመጣል። እሱን ለማግኘት ሰዎች አሁን እሱን ላለማግኘት ዳር ዳር ላይ ነው የሚዞር የሚሽከረከሩት። እሱ ነው ችግሩ፣ እሱ ነው ችግሩ። የኔ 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 የሚል ነው ሁሉ፣ እሱ አይደለም። ልክ አሁን ጠቅላይ ሚኒስትሩ እንዳመጡት ሁሉ አገራዊ አድርገው አምጥተው በአገራዊ ደረጃ በጠረጴዛ ላይ የኔ ሀሳብ ምንድን ነው? ለምንድን ነው እኔ የሚጠላበት? ለምንድን ነው እኔ የሚጠላበት? ከምን መጣ? እነዚህ አይነት ነገሮችን በደንብ ማየትና digest አድርገው ማቅረብ፣ table ላይ መጥተው ይሄንን መነጋገር ሲቻል ነው። ጥናት ያደረገ በጥናት ላይ የተመሰረተ ነው። በደብዳቤ የሚሆን ነገር አይደለም። ባውቅሻለሁ ባውቃለሁ በሚባል ነገር national reconciliation አይመጣም። ስለዚህ consensus ኡ ያግባባል። የተወሰኑ group ኦችን ብሔራዊ ስምምነት ያመጣል፣ ያግባባል። ለምሳሌ አሁን በሀገራችን አሁን የሆነው ዛሬ የሆነው ምንድን ነው? በከፊል national consensus ማለት ይቻላል። የተለያዩ የፖለቲካ ድርጅት መሪዎችን፣ ፓርቲ አባላትን ያካተተ ካቢኔ ተፈጥረዋል። ኢትዮጵያ የእናንተም ናት፣ የኔ ብቻ አይደለም፣ የኔ ድርጅት አይደለም፣ የብልጽግና አይደለም የሚል ነው። ስለዚህ ምንድን ነው consensus አለ። Almost already እንትን እየተደረገ ነው ያለው።
በመጀመሪያ ደረጃ ወደ ውይይቱ እንምጣና በውይይት የማይፈታ ነገር የለም፣ በንግግር የማይፈታ ነገር የለም እና መነጋገር መወያየት የመጀመሪያ ደረጃ ነው። ወደ እርቅም ሆነ ወደ ሌላ ወደ ድርድር ወደ አንዳንድ ነገር መግባት የምንችለው ስንወያይ ነው። ሀሳቦችን ስናንሸራሽር፣ ሀሳቦችን ስንቀያየር ነው። ሀገራችን እንደምናየው ከተለያዩ ብሔር ብሔረሰቦች የተውጣጣች ወይም የተመሰረተች ሀገር ነች። ስለዚህ የተለያየ ብሔረሰብ ማህበረሰብ የተለያየ አስተሳሰብ አለው። ምሁሩንም ብንመለከት የአስተሳሰቡ ሁኔታ ትንሽ ለየት ያለ ነው። ወጣቱን ስንመለከት የአስተሳሰቡ ጉዳይ ለየት ያለ ነው። እንደዚህ አይነት ሁኔታ ባለበት ሀገር ላይ ብሔራዊ የውይይት መድረክ መከፈቱ በጣም ጥሩ ነው። ወደ እርቁ እመጣለሁ። ብሔራዊ የውይይት መድረክ ያስፈልገናል። ይህን ካልተነጋገርን፣ ይህን ችግራችን ምንድን ነው ብለን ካልተነጋገርን፣ ሊያጋጭን የሚችለን ነገር ምንድን ነው ብለን ካላነሳን፣ ችግሩን ካላነሳን፣ ካልተነጋገርንበት መፍትሄ ማግኘት አንችልም። ስለዚህ ጠቅለል ባለመልኩ ብሔራዊ የውይይት መድረክ መከፈት አለበት። እኔም ሙሉ በሙሉ የማምንበት ነው። እንደዚህ ሲሆን ነው እኛ የሚያምርብን። እንደዚህ ስንነጋገር ነው እንጂ ሁልጊዜ በፉከራ፣ ሁልጊዜ በጦርነት፣ ሁልጊዜ በኃይል ይበቃል። ለዚህም ነው ጠቅላይ ሚኒስትራችን ሙሉ በሙሉ የምንደግፋቸውና ብዙ ሀሳብም የሚያነሱት እንደዚህ አይነት በኃይል ሳይሆን በስልት፣ በኃይል ሳይሆን በጉልበት ሳይሆን በመወያየትና በመነጋገር ስላልሆነ፣ ስለዚህ አሁንም ከምርጫው መነሳት እንችላለን። በጣም አስቸጋሪ ሁኔታ ላይ ነው የነበረን። መጀመሪያ ላይ ወደ 70 የሚሆኑ የፖለቲካ ፓርቲዎች ነበሩ የተባለው። ከዛ በኋላ ነው እንግዲህ ሀሳባቸውን አንድ እያደረጉ ወደ ተወሰነ ቁጥር ዝቅ ብለው ከዛ እንደገና ብዙ የሆኑ የፖለቲካ የውይይት መድረኮች ተከፍተው ነው ሀሳባቸውን ተለዋውጠው የሀሳብ ሽርሽር ተደርጎ ነው ከዛ ወደ አንድነት የመጡት ማለት ነው። ስለዚህ ተመሳሳይ ሀሳብ ያላቸው ወደ አንድ group ቡድን፣ ሌላው ደግሞ ወደ አንድ ሆኖ ይህን ነገር አመጡ ማለት ነው። ስለዚህ በዛ group ወይም ቡድን ውስጥ ደግሞ የተለያየ አስተሳሰብ ያላቸው ከተለያየ ማህበረሰብ የመጡ ሰዎች አሉ። ስለዚህ እያንዳንዱ ለአካባቢ ያለው ሁኔታ ወይም እያንዳንዱ የሚያስበው ሁኔታ እያነሳ ሁሉም በእርግጥ ለሀገር ጥቅም ብሎ ነው ወይም ደግሞ አገራችን ኢትዮጵያ እንድትቆም ብሎ ነው የሚያደርገው። ግን ያን ሀሳብ መጀመሪያ በደንብ ካልገለጸ መረዳት አንችልም። አንዱ የሚያስበው ሌላ ነው፣ ሌላው የሚያስበው ሌላ ነው። ወይም የአስተሳሰብ የአቅጣጫ ሁኔታ የተለያየ ስለሆነ በአንድ መድረክ ላይ መጠን ስንወያይና ስንነጋገር ነው። ለዚህ ነው እንግዲህ ብሔራዊ መድረክ የውይይት መድረክ አስፈለገ የሚባለው። በዚህም ላይ እንግዲህ እንዳልኩት ወጣቶች ሊኖር ይችላሉ፣ የሴቶች ማህበረሰብ ሊኖር ይችላል፣ ምሁሮች ሊኖር ይችላሉ፣ የሃይማኖት አባቶች ሊኖር ይችላሉ። በእኛ ኢትዮጵያ አሁን የተለያየ ሃይማኖት ተቻችለን የምንኖርበት፣ አብረን ያደግንበት፣ ተስማምተን የምንኖርበት፣ በጣም በዓለም ላይ አስደናቂ የሆነ የሃይማኖት የመቻቻል ሀገር ያለን ኢትዮጵያ ነው። ስለዚህ እነኚህ የሃይማኖት አባቶች ራሳቸው የራሳቸው የሆነ አስተሳሰብ ይኖራቸዋል። እነሱም መጥተው እንደ አባትነታቸው ሲሰብኩ፣ እንደ አባትነታቸው ሲያስተምሩ፣ ስርቆትም መጥፎ እንደሆነ ሲነግሩን ነው እንግዲህ ወደ ውይይት የምንመጣው። መግደል መጥፎ እንደሆነ ሲነግሩን ነው ወደ ጥሩ ነገር መምጣት የምንችለው። ስለዚህ ያ ውይይት መድረክ በጣም አስፈላጊ ነው። በእርግጥ ብዙ አይነት ነገሮች ይኖራሉ። እንግዲህ አገር በቀል የእርቅ ሁኔታም አለ። በየአካባቢያችን ባደግንበት ሁኔታ ሽምግልና የሚባል አለ፣ ሌላም የተለያየ ሁኔታ አለ። እነኝህን ነገሮች ማዳበር አለብን፣ መናቅ የለብንም። ዝም ብለን ከውጭ የመጣ አንድ የህግ ተማሪ ከውጭ ያለውን መጽሐፍ ወይም አንድ የሕክምና ተማሪ ከውጭ ያለውን እንግዲህ ነጭ የጻፈልን ወይም ሌላ የጻፈልንን አንብበን ከዚህ አምጥተን በ paragraph ወይም በቁጥር ከፋፍለን አገራችን ላይ አንድ በአንድ እንተርጉምና በሀገራችን ላይ ወደ ተግባር እንተርጉመ ቢል አይሰራም። ስለዚህ እነዚህ አገር በቀል የሆኑ ነገሮችን አንስተን ከውጭ ካለው ደግሞ አምጥተን ጠቃሚ የሆነውን ነገር ወደ ጥሩ ሁኔታ የሚያመጣን ነገር ማድረግ አለብን ማለት ነው። ስለዚህ ጠቅለል ባለመልኩ reconciliation ያስፈልጋል፣ እርቅ ያስፈልጋል። እርቅ ደግሞ በንግግር ነው። ዝም ብሎ ብድግ ብሎ አንተ እናንተ ታረቅ ወይም እንደዚህ አይባልም። ይሄ የሀገር ጉዳይ ነው። በሀገር እንግዲህ እርቅ በተለያየ መልኩ ስለሚገለጽ የቤተሰብ እርቅ ጠብ ሊኖር ይችላል፣ ሌላም ጠብ ሊኖር ይችላል። ይሄ የተለየ፣ ይሄ ግን የሀገር ጉዳይ ነው፣ የህልና ጉዳይ ነው። ሀገራችን መኖር አለባት። ኢትዮጵያ exist ማድረግ አለባት። የኢትዮጵያ የሰላም ሁኔታ መረጋገጥ አለበት። ያን ማድረግ የምንችለው እርቅ ስንፈጥር ነው። እርቅ ደግሞ እንግዲህ ከተቃዋሚ group ሊኖር ይችላል፣ ከሌላም ሊሆን ይችላል። እንግዲህ ያ የእርቁ ሁኔታ እንዴት ይሄዳል፣ በምን አይነት ሁኔታ እናስኬዳለን የሚለው ብዙ የሙያተኞች አሉ። መንግስትም እንግዲህ በጣም የምንተማመንበት መንግስት ተቋቁሟል። ያ መንግስት እንግዲህ የሀገሪቱን ጥቅም፣ የህዝቡን ህልውና የሚያረጋግጥ ነጥቦችን ማንሳት አለበት።
ዶክተር ሸዋፈራው ቀደም ሲል ሲያነሱልኝ reconciliation እና consensus የሚባሉ ነገሮች አሉ ብለዋል። መሰረታዊ ጉዳይ ነው ብዬ ስለማስብ እሱ ላይ በደንብ እንሂድበት። Consensus በሊቃኑ መካከል የሚደረግ ወይም ደግሞ ከፍ ባለ ደረጃ የሚደረግ ነው። Reconciliation ደግሞ ሁሉም ህብረተሰብ ተነጋግሮ የሚፈታበት ነው ብለዋል እና አንዳንድ ሀሳቦች ይነሳሉ። አሁን elite ኡ ነው እየተጣላ ያለው፣ ህብረተሰብ ለህብረተሰብ አልተጣላም የሚሉ ሀሳቦች ይነሳሉ እና በተለይ አሁን መቅደም ያለበት consensus ኡ ነው ወይስ reconciliation ኑ ነው የሚሉ ሀሳቦች ሊነሱ ስለሚችሉ እንዴት ያዩታል?
Consensus ወደ reconciliation ሊወስድ ይችላል። Consensus ምንድን ነው? በልሂቃን መካከል ወይም politician በፖለቲካ ውስጥ ሆነው የኔ ብሔር የኔ እንደዚህ እያሉ በየብሔራቸው የተደራጁ በብሔር የሚሄዱ ሰዎች ወክላለሁ የሚለውን ብሔረሰባቸውን ከፊት አድርጎ ነው ይዞ የሚመጡት። ከዛ የብሔሬን መብት ጠብቃለሁ የሚል ነው። እነዚህ የፖለቲካ ስልጣን ፈላጊዎች ናቸው። ስለዚህ ምንድን ነው የሚሆነው? ከፖለቲካ ጋር ለመሄድ ሲነሱ ብሔራቸውን ይዞ ስለሚሄዱ ቅሬታ ይዞ ነው የሚሄዱት። በእኔ ብሔር ውስጥ እንዲህ አይነት ችግር ነበረ፣ ችግሩን ያመጣው ይሄ አካል ነው፣ ስለዚህ ይህንን እኔ እበቀላለሁ እያሉ በሌላ መንገድ ላይ ስትሄጂ በቀልም ነው ይዞ የሚሄዱት እና ወደ ንግግር ሲኬድ ያንን ያወጡታል። Consensus ላይ ሲሄዱ ማን ነው ምንድን ነው የሚለው ጋር ሲሄድ ያንን ያወጡታል። ከዛ በኋላ ወዴት ነው የሚኬደው? የኢትዮጵያ ችግር ይሄ reconciliation በጥናት ላይ የተመሰረተ ነው መሆን ያለበት። ዝም ብሎ reconcile መደረግ እንዲሁ ዝም ብሎ እኔ አንቺን ወይ እሳቸውን እኔን ስለጠሉኝ ወይም ስለጠሉሃቸው reconcile እናድርግ የምንባባልበት ነገር አይደለም። ስለዚህ reconciliation ለኢትዮጵያ ያስፈልጋል ሲባል ምን ለምን ይሄ ነው አሁን እዛ ጋር መነሳት ያለ ምኑ ጋ ነው? ለምንድን ነው reconciliation የሚያስፈልገው? ይሄ ነው መታወቅ ያለበት። በእኔ እይታ እኔ ባጠናሁት ወይም በጻፍኩት ጽሁፌ ላይ በፈረንጆች 1916 ላይ በጻፍኩት ጽሁፌ ላይ አለ።
ምንድነው? ሙሉ ጥናት ሳደርግ በአፍሪካ ላይ ነው ያደረግኩት። ከዛ ኢትዮጵያን ቀንጭቤ ነው የወሰድኩት እና ያመጣው ችግር ምንድን ነው? ችግሩ ያስከተለው ነገር ምንድን ነው? ስለዚህ ምንድን ነው? Displacement መጥቷል። ሰው አገር ጥሎ መሸሽ፣ ከአካባቢ መራቅ፣ አገርን ለቆ መጥፋት፣ ባህር ውስጥ እየገባ መሞት፣ እነዚህን ያስከትላል። ሽሽት ነው የሚያመጣው። ከመንግስት ይሸሻል። ሰው የሚሸሸው ከብሔሩ ወይም ከዚህኛው ጎሳ አይደለም፣ ከመንግስት ነው። ግፊቱ ከመንግስት ነው የሚመጣው። አሁን እኔን ብትወስጅኝ መንግስትን ሸሽቼ ከሀገር ወጥቼ ነው የኖርኩት። እና ምንድን ነው የሚያመጣው? አገርን ጥሎ ነፍስ ለማዳን መሄድ እንትን ያደርጋል። ስለዚህ ምንድን ነው እንዲህ አይነት ነገር ሊመጣ የሚችለው? ማን ነው በደለኛ? የትኛው ስርዓት ነው? አሁን ብሔር ወይም በህዝብ ለህዝብ ከሚባለው ጋር ስንመጣ no way እንደ መቼ ለምን እንደዛ ሆነ? ማን ነው ይሄንን ያመጣው? ማን ነው የነገራቸው? ይሄ ሊታወቅ ያለበት ነገር ነው። ስለዚህ displacement ሲሄድ ኢትዮጵያ በእኔ research በደንብ reference ያለበት በደንብ ከተለያዩ አገር ምሁራን የጻፉትን reference ይዤ ኢትዮጵያ 3 ሚሊዮን ህዝብ አገር ጥሎ ሸሽቷል። በዚያን ጊዜ ከዛ በኋላ ጨምሯል።
የዛን ጊዜ ማለት
በ1900 በፈረንጆች 1916 ማነው 2016፣ ከዛ ከ2016 አሁን 2021 ላይ ነን ያለ ነው። ስለዚህ ጨምሯል። Displacement ይሄ ምንድን ነው የሚባለው በአማርኛ?
መፈናቀል።
መፈናቀል። እና ችግሩ በዚህ መልክ ያመጣል። ለዛ ችግር ይሄ ችግር የድሮ ነው የአሁኑኑ ነው ማየት ያለብን። በ18ኛው ክፍለ ዘመን የተደረገ፣ በ19ኛው ክፍለ ዘመን ላይ በነበሩ ስርዓት፣ በ20ኛው ክፍለ ዘመን ላይ በነበሩ ስርዓቶቹ ያደረሱት ችግር ነው። Reconciliation የሚካሄደው እዛ ጋ ነው። ስርዓቱ ማን ነው? ስርዓቱ የትኛው ነው ያደረገው? ይሄ አይስማማኝም፣ ይሄ ልክ አይደለም የሚል ሰው ሊኖር ይችላል። ግን ትክክለኛ እንትኑ ላይ ካልደረሰ ሰንኮፉ አይነቀልም። በቃ ጨርሶ ሰንኮፉን ለመንቀል ችግሩን መስማማት መቻል አለብን። ችግር አለ። አዎ፣ የቱ ጋ? እዚህ ጋ consensus ራሱ ይሄንን ማምጣት የሚችል መሆን አለበት። Consensus ኡ ችግር አለ የሚለውን ማየት መቻል አለበት። እኔ በእርግጠኝነት ዶክተር አብይ ይሄንን ያደርጋሉ ብዬ አስባለሁ። ይሄንን ያያሉ ብዬ አስባለሁ። Elite ኡ ስህተት ነው፣ የኔን ጎሳ የኔን ብሔር ይነካል ሊሉ ይችላሉ። የኔን ብሔር ቢነካ I don't mind። እኔ እሱ አይደለም ለእኔ ችግሩ። የኢትዮጵያን አንድነት የኢትዮጵያን ሰላም ለማስጠበቅ የሚያስችል፣ ለትውልድ መልካም ነገር ለማውረስ የሚያስችል ስራ መሰራት አለበት። National reconciliation ያስፈልጋል። ባለሙያን ይጠይቃል፣ አባቶቹን ይጠይቃል፣ የሃይማኖት አባቶቹን ይጠይቃል፣ ድፍረትን ይጠይቃል፣ ቅንነትን ይጠይቃል። የተሸፋፈነ ነገር አለ፣ እሱ መውጣት አለበት።
እመለስበታለሁኝ። እንደው ዶክተር አደራጀው ዋካ፣ በሀገር ውስጥ ያሉ ችግሮችን በዚህ መፍታት የውጭ ተጽዕኖችን የውጭ ጫናዎችን ለመቋቋም የሚኖረውንም ሚና አያይዘን ብናይ፣ ምክንያቱም የጠቅላይ ሚኒስትሩ ንግግር ላይ ይሄም አለበት።
ይህን ጥያቄ ለመመለስ ወደ ኋላ መመለስ አለብን ማለት ችግሮች አሉ ማለት ነው። እነዛ ችግሮች ከምንድን ነው የመነጩት? ከብሔር ብሔረሰቦች ከምንለው ነው ወይስ ከተወሰነ elite የሆኑ ሰዎች ነው ወይስ ከሃይማኖት አባቶች ነው ወይም ከሃይማኖት ግጭት ነው? ከጥቅም ግጭት፣ በጣም ብዙ ነገሮች አሉ። እነኚህን በደንብ ማጥናት አለብን። ከዛ ደግሞ ተጨማሪ አሁን እኛ በተለይ በአሁኑ ሰዓት ላይ ወደ እርቅ ለመምጣት በጣም የሚያጋጩ ነገሮች አሉ። ይሄ የሚያጋጨው ነገር ምንድን ነው? የውሸት ትርክቶች አሉ። ይህን የውሸት ትርክት በስነ ስርዓት በቡድን ተቋቁሞ ጠቅላይ ሚኒስትራችን ያው በእንደዚህ አይነት ነገር በጣም የታወቁ ናቸውና group አቋቁመው ይህንን ጥናት በደንብ የሚያጠና፣ በደንብ በዚህ ላይ እውቀት ያላቸው ሰዎች በተለያየ group በተለያየ ቡድን ውስጥ ሊሆኑ ይችላሉ። ከተለያየ የማህበረሰብ ክፍሎች ሊሆኑ ይችላሉ። እንዳልነው ከሃይማኖት አባቶች፣ ከህግ አዋቂዎች፣ ምሁራን ከተለያየ አካባቢ፣ ምሁር እንግዲህ ስንል በተለያየ የተለያየ ሕክምና አለ፣ የ history አለ፣ የታሪክ አለ፣ የጂኦግራፊ አለ። በጣም ብዙ ነገር ያስፈልግ፣ ብዙ ሰዎች መግባት አለባቸው እዚህ ውስጥ። ጂኦግራፊን በተመለከተ የሚያጋጨን ነገር አለ። አሁን ድንበርን በተመለከተ የሚያጋጭ ነገር አለ። ህገ መንግስቱ ራሱ መፈተሽ አለበት። ያ ተፈትሾ ታይቶ ነው ወደ reconciliation ወይም ወደ እርቅ መምጣት የምንችለው። ስለዚህ ጥያቄዎችን መጀመሪያ በተለያዩ የሙያ ዘርፍ ባላቸው ሰዎች ኮሚሽንም ሆነ group ቡድንም ሆነ ተቋቁሞ ተፈትሾ ታይቶ ነው ወደዚህ መምጣት ያለብን። ከቅድሚያ ቅድሚያ ብለን እናስቀምጠውና በአማርኛ እንደዚህ አይነት አባባል ካለ መደረግ ያለበት ይህን የውሸት ትርክት በደንብ አበጥሮ አንጠርጥሮ ለህዝባችን የሚያቀርብ፣ ከዛ በኋላ እውነቱን ደግሞ በደንብ የሚያቀርብ፣ ያን አይተን ነው እንግዲህ ወደ እርቁ መምጣት የምንችለው ማለት ነው። ይሄ ካልተደረገ አሁን የተደረገው ንግግር፣ አሁን የተመሰረተው መንግስት ባለፈው ሁኔታ የሚቀጥል ከሆነ ተመልሶ እምቦጭ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ነገሮችን የውሸት ትርክቶችን ማውጣትና ወደ ብሔራዊ እርቅ ወይም ወደ እርቅ መምጣት አለብን ማለት ነው። ይሄ ነው እንግዲህ።
ታሪክና ትርክትን በተመለከተ እሳቸው ባነሱት ላይ የተወሰነ ነገር እንዲጨምሩልኝ ፈልጌ ነው። ታሪክ አለ፣ ትርክት አለ። ታሪክን ለሰዎች የምንነግርበት መንገድ እንዲሁም ደግሞ ታሪክ የተጻፈበትን መንገድ historiography ውም አለ እና ከዚህ በፊት እውነቱ የቱ ነው፣ ውሸቱ የቱ ነው፣ ለእውነቱ ማን ነው ይቅርታ የሚጠይቀው፣ ውሸቱንስ እንዴት እናርመዋለን የሚሉ ሀሳቦች ጥሩ ይመስሉኛል ቢስተናገዱ።
ታሪክ ሁለት አይነት ነው፣ መጥፎ ታሪክና ጥሩ ታሪክ። አሁን የምናወራው መልካሙን ታሪክ አይደለም፣ መጥፎውን ታሪክ ነው የምናወራው። መጥፎ ታሪክ ትርክት ሲነገር ነው መጥፎ ታሪክ የሆነው። ጅብ መጣ እያሉ ጅብን ሰው አያውቀውም፣ ልጆች ጅብ አያውቁም። ግን የሚነገረው ጅብ መጣ እያሉ ሲነግሩ ያደገ ልጅ
ለማስፈራራት ከተጠቀም ነው።
ያ ትርክት ነው። ልበላህ ነው እየተባለ የሚነገረው አካል እየቆየ እያደገ ሲሄድ ልበላኝ ነው እያለ ነው የሚመጣው። ትርክት ነው። ይሄ ነው የሆነው። ይሄ የሆነው በደል አልተፈጸመም ማለት ግን አይደለም፣ አይደለም፣ በፍጹም እዛ ላይ አልስማማም። እውነትን ፍጹም መናገር መቻል፣ ፍጹም እውነት በቃ ሰው ሳይሆን ፈጣሪ የሚያውቀውን እውነት መናገር ብንችል።
አንዳንድ እውነት ተብሎ የሚወጡ ነገሮች አሳማሚ አይሆኑም ወይ?
እንግዲህ ምንድን ነው ይሄ አሁን reconciliation ውስጥ ኮሚሽን አለን። Reconciliation ኮሚሽን አለ። ኮሚሽኑ የተሰየመ ነው። በመንግስት ሹመት የመጣ ነው፣ የተሾመ ነው። እኔ እዚህ ጋር ፍጹም አልስማማም። ፍጹም independent ነው መሆን ያለበት ኮሚሽኑ ውስጥ ወይም ኮሚሽኑ ማሰራት የሚችል neutral የሆነ ሌላ ተጨማሪ civic society ው መግባት አለበት ብዬ አስባለሁ። ማስረዳት የሚችል እዚህ ጋር ችግር አለ። ቅድም እኔ research አለኝ አይደለም ያልኩት። የኔ research ምንድን ነው? ማን ያውቃል? ምን ከምን ተነሳው? እሱ እንደዚህ አይነት የኔን አይነት የሰራ ወይ የሚያውቅ ሰው አለ፣ ወይም የሀገር ሽማግሌዎች በህይወት ያሉ የድሮውን ታሪክ የሚያውቁት በደልን የሚያውቁት ገባሽ አይደለም? እየተረዳን ነው። ይህንን የመሳሰሉ ሰዎችን ማግኘት ነው። እና ይሄ ምንድነው ከ interest ነፃ የሆነ ምንም የራስን interest የማይፈልግ ለእኔ እኔ ከዚህ ቦታ ላይ ይሄን ባደርግ ይሄን አገኛለሁ የማይባል
ተጠያቂ የሚሆን አካል አለ ወይ? በታሪክ ለምሳሌ በ18ኛውና 19ኛው ክፍለ ዘመን ለተፈጸሙ ጥቃቶች አሁን ያለ ማህበረሰብ አይ የአንተ ብሔረሰብ ነው ያደረገው ወይም የአንተ group ነው ያደረግከው ብሎ ኃላፊነት መስጠት ይቻላል ወይ?
ወይ ሊኖር ይችላል። ትውልድ እኮ የለም። ያ በዚያን ጊዜ የነበሩ ትውልድ የለም። ግን ምንድነው ሊበላህ ነው ጅቡ እያለ አውሬ መጣ ምናምን እያለ ሲያስተምር ሲሰማ የነበረ ሰው አለ። ያ ወይም እኔ አሁን የኔ አያት ቅድመ አያቴ ወይም የኔ የትውልድ ግንዴ በድሎ ከሆነ እኔ አለው አይደል? እኔ እነሱን ወክዬ ይቅርታ ቢጠይቅ ካሳ ነው፣ አለቀ ማለት ነው።
ይሄ ነው መሆን ያለበት። ለአገር ብዬ፣ ለኢትዮጵያ ብዬ እኔ ብደፋ ይቅር በሉ ማሩኝ ብዬ ብል ካሳ አገኘው ማለት ነው። ያ ሌላ ሰው ካሳ አገኘ ማለት ነው። እኔም ተገላገልኩ ከችግሩ። ያንን ያህል ባህላዊ በዛ አይነት መሄድ ይቻላል። ምንድነው እርቅ? ሁል ጊዜ ወደ እርቅ ስንሄድ ምን ይጠይቃል? ቅን ልብ ይጠይቃል፣ ብቃትን ይጠይቃል፣ ፍርሃት የሌለበት ይሆናል። ሐሜት የሌለበት፣ ጮሌ ምናምን ምናምን እንደዚህ አይነት ነገር መሆን የለበትም። በቃ ነፃ ሰው ሆነው መቅረብ መቻል አለበት። ይሄ ሲሆን ነው ለእርቅ። ትርክት እንግዲህ አሁን ያልኩት ነው። ሊበላ ነው፣ ሊበላ ነው፣ እንዲህ ሊልሽ ነው፣ እንዲህ ሊያደርግ ነው ስል ያደገ ትውልድ አለ። ኢትዮጵያ የብዙ ብሔር ብሔረሰቦች፣ የሁሉ ጎሳ፣ የብዙ ጎሳዎች አገር ናት። ድብልቅ ነው። ይሄ ምንድን ነው? ሰርገኛ ጤፍ እንደማለት ነው። ኢትዮጵያውያን ነጥሎ ለማውጣት የሚደረግ ትግል በጣም ብዙ ነው። የእኔን ጎሳ ከሌላ ጎሳ ጋር ለማጣላት፣ አሁን ጎሳ በዓለም ላይ አለ። እሱ አይደለም ችግሩ፣ ብሔርተኝነት ነው አደገኛው። እሱ ነው በጣም በጥንቃቄ ማየት አለብን። የበላይነትን፣ አንድ ዜጋ በአንድ ሀገር ላይ እኩል የሚኖርበት አገር ሲሆን ሰላም፣ ብልጽግና ይኖራል። እኔ በኢትዮጵያ ታሪክ ውስጥ ካነበብኳቸው፣ በዘመኔ ደግሞ ካየኋቸው መሪዎች ውስጥ ለየት ያርጌ ያየሁት ዶክተር አብይን። Statement ኡ ራሱ ለእኔ እንዴት አይነት እኔ እንቅልፍ በደንብ ተኝቼ የፕሬዝዳንቷ ራሱ message ኡ በቃ ለሚገባ ሰው የሚገባ message ነው። ስለዚህ ይሄንን ተከትለው ወደ በአዲሱ ካቢኔ የመጣ ፓርላማውን ጨምሮ ስራዬ ብሎ ይሄንን ቢሰሩ እነዚህን ሰዎች እንጠቀማለን። እሴት ናቸው ብዬ ነው ማምነው። በጣም እሴት ናቸው።
መልካም፣
በእርግጥ።
እንመለስበታለን እዚሁ ጉዳይ ላይ። እንደው ዶክተር አደራጀው ከዚህ ምንድን ነው የምንጠብቀው?
ለሀገራችን ለወደፊት ምን ፋይዳ ይኖረዋል ወደሚለው ብንመጣ በጣም ጥሩ ነው። ብዙ ፋይዳ ይኖረዋል። ያለ እርቅ ወደፊት መሄድ አንችልም። አንድ ሰው እኮ እንደው በቀላል በሁለት ሰዎች መካከል እንውሰደው። አንድ ሁለት ግለሰቦች ቢጣሉ የዚህኛው ቤተሰብና የዚህኛው ቤተሰብ እኮ ጠበኛ ነው የሚሆኑ። ስለዚህ ተጠባብቀው ነው የሚኖሩ ማለት ነው። በተለይ እኔ ተወልጄ ባደግኩበት አካባቢ ከዛም አለፍ ብሎ በጣም አስቸጋሪ ነው። ተሰዶ ነው የሚሄድ። የአንዱ ወገን ሌላውን አንዱ ከገደለ፣ በማወቅም ሆነ ባለማወቅ ከገደለ ተሰዶ ነው፣ ቤተሰቡ እንዳለ ተፈታ ማለት ነው። አንድ ሰው በፈጸመው ስህተት በጣም ቤተሰቡ እንዳለ በቃ ቤተሰቡ በሙሉ ዘመዱ ሁሉ ተበተነ ማለት ነው። እንኳን በሀገር ደረጃ ማለት ነው። ስለዚህ መጀመሪያ እርቁን መፈጸም አለብን፣ መስማማት አለብን፣ መነጋገር አለብን። ከዛ በኋላ እንቀጥላለን ማለት። ስለዚህ ይሄ ለልማት በጣም ያስፈልገናል። ይሄ ለልማት እኔ ለምሳሌ ሰሜን ተወልጄ ያደግኩ ከሆነ ደቡብ ሄጄ መስራት መቻል አለብኝ አይደለም? ይሄ ሊሆን የሚችለው ምንድን ነው? ሰሜንና ደቡብ ያሉት ብሔረሰቦች ያላቸውን የሆድ ቁሸት ወይም ደግሞ ያላቸውን ልዩነት ሲያስወግዱ ነው ማለት ነው። እና ንጹህ ስንሆን፣ ነፃ ስንሆን፣ እርቅ ሲመሰረት ነፃ ሆነን ስንንቀሳቀስ ማለት ነው። ኦሮሞ አካባቢ ያለው ሰው አማራ ክልል ሄዶ መስራት ይፈልጋል። አማራ ክልል ያለው ኦሮሚያ፣ ኦሮሚያ ያለው ትግራይ፣ የትም ቦታ ሄደን መስራት እንፈልጋለን። እኛ ኢትዮጵያኖች ድሮም እንደዚህ ነበር። አሁን በዚህ 20 ምናምን ዓመት የመጣ ችግር ነው እንጂ። ስለዚህ እንደዚህ አይነት ነገሮችን ስለሚያስፈልገን ለልማት ያስፈልገናል። ግድባችን በአንድ ላይ ለመጨረስ ያስፈልገናል። ህብረት፣ አንድነት ያስፈልገናል። የትምህርት ሁኔታዎችን በአንድ ላይ ለመቀየስ ያስፈልገናል። ጥሩ ጥሩ ህጎችን ለማውጣት ያስፈልገናል። አገራችን ወደ ከፍተኛ ደረጃ ለማድረስ ሁላችንም ኢትዮጵያ ብለን እንድንነሳ የሰዎቹ መታረቅ ወይም የብሔረሰቦች አንድ መሆን ያስፈልገናል። ካልሆነ ግን አንድ ሰው ነው ስልጣን የሚይዘው አይደለም። ኢትዮጵያ የትም ሀገር እንግዲህ እስከማወቅ ድረስ አንድ ሰው ነው። አሁን አንድ ጠቅላይ ሚኒስትር አሉ። እኒህ ጠቅላይ ሚኒስትር ከእንትና ጎሳ ነው እየተባለ ሌላው ወደኋላ ሊሄድ ነው ማለት ነው። ግን አንድ ከሆን፣ ይሄ ልዩነታችን ካስወገድን፣ ሰላምን ካመጣን፣ እርቅን ካመጣን ለእድገታችን አዎ ለጠቅላይ ሚኒስትራችን ከዛ አካባቢ ነው የመጡ፣ ግን ለሀገራችን የሚታገሉ ናቸው፣ ለሀገራችን የሚያስቡ ናቸው፣ እኛም መደገፍ አለብን ብለን የምንነሳው ይሄ ነገር ሲሆን ነው ማለት ነው። ስለዚህ በጣም ከፍተኛ ዘርዝሬ ልዘልቀው የማልችል ለሀገራችን ለወደፊት በጣም ቀጣይ የሆነ ጠቃሚ የሆነ አንድነታችን የሚያመጣ የሚያጎለብተን ለራሳችን ቀርቶ ለአፍሪካ ምስራቅ አፍሪካ በሚለው ነገር እኔ እንደውም አልስማማበትም። እኛ የምስራቅ አፍሪካ ቀጠና ብቻ መሪዎች አይደለንም፣ ወይም ደግሞ ምሳሌዎች አይደለም። ለጠቅላላ የአፍሪካ ታሪክም ይናገራል። የአፍሪካ ምሳሌዎች ነን። አንዳንድ ተማሪዎች እኮ የአፍሪካ ተማሪዎች አብረን ተምረናል። እኔ ስማር ከ132 ሀገሮች ከተውጣጡ የዓለም ተማሪዎች ጋር አብሬ የተማርኩት። ከዛ ውስጥ አብዛኛዎቹ Africans ናቸው። በእኛ በጣም ይኮሩ ነበር፣ ግን የሚወቅሱን ጉዳይም ነበር። እናንተ ከዚህ ደረጃ ደርሳችሁ እኛን ነጻ አውጥታችሁ እንደዚህ ነጻ አውጥታችሁ ማንም ያልገዛችሁ ግን ለምን ወደ ኋላ ትሄዳላችሁ? እኛ እንዴት እናንተ ምሳሌዎችን ናችሁ እያላችሁ እርስ በርሳችሁ ለምን ትጣላላችሁ? ለምን ትዋጋላችሁ? እያሉ የሚያነሱት ነገር አለ። ስለዚህ ለጠቅላላው ለአፍሪካ ምሳሌ የምንሆን ደግሞም የምንኮራበት የምንተማመንበት ነው። ማደግ የምንችለው እኛ ራሳችን አንድ ስንሆን ያለንን ችግር በጋራ ስንፈታና ወደ አንድነት ስንመጣ ነው። ስለዚህ ይሄ ለሀገራችን አጠር ባለመልኩ በጣም አስፈላጊ ነጥብ ነው። ሁላችንም ማድረግ ያለብን ነው።
አመሰግናለሁ ዶክተር አደራጀው። ወደ ሂደቱ ደግሞ እንሂድ። ቅድሚያ የሚሰጠው በሂደት የሚሰራ ቀጥሎ የሚሰራ ብሎ በምዕራፍ የመከፋፈል ሂደት ሊኖር ይችላል ተብሎ ይጠበቃል። በእርስዎ እሳቤ በተለይ ቅድሚያ ሰጥተን በዚህ በዚህ ጉዳይ ላይ ወደ መግባባት ብንሄድ ብለው የሚጠቁሙት አለ ወይ?
አዎ፣ እሱ ነው አሁን ተፈላጊ በአሁኑ ጊዜ ያለው እሱ ነው። መንግስት እንደ መንግስትነት፣ የመንግስት ባለስልጣናት የኔ የስራዬ ድርሻ፣ የኔ የሚኒስቴር ደረጃ ወይም እኔ ያለሁበት ይሄ ነው፣ ይሄን አይመለከተኝም ሳይል ለሰላም ሁሉም ቅድሚያ በመስጠት የጋራ ድምፅ በተለይ የህዝብ ተወካዮች ምክር ቤት ያልተገደበ ስራ በዚህ ላይ መስራት ይጠበቅባቸዋል ብዬ አስባለሁ፣ ጠብቃለሁ። ብዙዎቹን እኔ የማውቃቸው የቅርብ ወዳጆቼ ናቸው፣ የማውቃቸው ሰዎች አሉ። ብዙ የተነጋገርን በዚህ ጉዳይ ላይ እንዳጋጣሚ ሆነው እዛ አግኝቻቸዋለሁ ገብተው። ምንድነው ደረጃ አለው፣ ደረጃ አለው። ወደ ስራው ሲገባ አሁን ቅድሚያ እንዲህ ነው ብዬ በሰዎች እንትን ላይ ባልገባ ደስ ይለኛል። እኔ በማውቀው፣ እኔ በተረዳሁትና እኔ በሚሰራው ሁኔታ ከሆነ ግን ወደ እርቅ ለመሄድ ደረጃዎች አሉ። ተበደልን የሚሉ ማን ናቸው? ይሄ ነው መፈለግ። Claim የሚያደርጉት ዝም ብሎ ወሬ አይደለም። ተበደልን የምትሉ ሰዎች claim አድርጉ ተብሎ የሚጠራበት ጊዜ ይኖራል። ለመበደላቸው ደግሞ ምን በቂ ማስረጃ አላቸው? ምንድን ነው የጎደለባቸው? እሱ የማጣራት ሂደት ላይ የሚመጣ ነገር ይሆናል። ቅድም እንዳነሰነው ይሄ እርቅ ጋር ከመሄዱ በፊት ብሔራዊ መግባባት፣ እኔ አሁን ደህና አድርገው ክቡር ጠቅላይ ሚኒስትሩ ሄዷል። ድምፃቸውን ከፍ አድርገው በሌላ እንትን ላይ emotion ሆኖ እንትን የሚያደርጉ ሰዎች፣ የፖለቲካ ድርጅቶች ወደ ከመንግስት ጋር ወደ መስራት ወደ consensus ገብቷል። Partial እንትን እያደረጉ ነው ማለት ነው። ስለዚህ ምንድን ነው የሚመጣው? በቀስታ ወደ ብሔራዊ መግባባት ይመጣል። ብሔራዊ መግባባት በጋራ የምነጋገርበት፣ ማን ከማን ጋር ነው አሁን መነጋገር የሚቻለው ነው። የትኛው ነው? ጦር ባያነሱ ምን ባይሉ ውስጣቸው የቆሰለ በተለያየ እንትን ላይ እንትን የሚሉ ሰዎች አሉ። እነዚህ ነው ማግኘት፣ የዚህ ጎሳ ነው መፈለግ ያለበት አለ እና ደረጃው ከ consensus ይጀምርና ወደ reconciliation ይመጣል። Reconciliation ሲመጣ ለ reconciliation የሚያበቁ ድርጊቶች ናቸው የሚለውን ያ የሚያየው አካል ይወስናል። በቂ ነው ይላል። እዚህ ላይ ትልቅ የማይታለፍ ጉዳይ አለ። የህግ ጉዳይ ፍትህ በጣም አስፈላጊ ነገር ነው። ፍትህ የእኛ ችግር ትልቁ ከዚህ ከ national reconciliation ጋር ሲሄድ ፍትህ ነው። ፍትህ ስለጎደለ ነው። ወደ ፍትህ መድረክ የሚሄዱ ሰዎች ምን አይነት ሰዎች ናቸው? ምን አይነት ብቃት ነው ያለው? የትምህርት ደረጃቸውን አይደለም፣ የእድሜ ጉዳይ አይደለም። ምን አይነት ቅንና እውነተኛ ሰዎች ናቸው? እዛ አካባቢ ላይ ምንድን ነው እየተሰራ ያለው? ምን institution ኑ ምንድን ነው? እሱ ነው መፈተሽ ያለበት። ለ reconciliation ትልቅ ሚና ትልቅ ቦታ ያለው ፍትህ ጋር እና ምንድነው reconcile በሚደረግበት ጊዜ የህግ ጥያቄ ይነሳል። የህግ ጥያቄን በ reconciliation ላይ ማምጣት አይቻልም። ፍትህ ማግኘት አለበት። ስለዚህ ፍትህ አካል ላይ መሰራት ያለበት ይመስለኛል። እና እሱ ደግሞ ሌላ ትልቅ issue ነው እና እሱን የሚያዩት ይመስለኛል። በእርግጥ አሁን ሚኒስትር የሆኑ ዶክተር ጌዲዮን ጠንካራ ሰው ይመስለኛል። በደንብ ይህን ነገር እንደሚሰራ ይገባኛል። ግን ከላይ አመራር ሰጪው ጠቅላይ ሚኒስትር ቢሮ፣ ጠቅላይ ሚኒስትሩ ትኩረት መስጠት ያለባቸው ይመስለኛልና ደረጃቸው ይህን ነው። አንደኛ consensus ወደ reconciliation፣ reconciliation ወደ ፍትህ ያመጣል፣ ፍትህ ጋር ያበቃል። እሱን ለማድረግ የሚሰራ ይመስለኛል።
በጣም ጥሩ ዶክተር ሸዋፈራው፣ በመጨረሻ ግን የህብረተሰቡን ደግሞ ሚና እዚህ ጋር አንስተን ፕሮግራማችንን እናበቃለን።
በመጀመሪያ ደረጃ እነዚህን ነገሮች አንስተን ለመወያየት ወይም ደግሞ ወደ እርቁ ለመምጣት በኢትዮጵያ ውስጥ የመጀመሪያ ደረጃን ሊይዝ የሚችለው የህግ የበላይነት መረጋገጥ አለበት። የህግ የበላይነት ካልተረጋገጠ reconciliation በለው የፈለግነውን ልንለው እንችላለን። ምንም አይነት ነገር ማድረግ አንችልም። ለምን? ጥፋተኛ ሊኖር ይችላል። ጥፋተኛ ካለ የጥፋተኛ መቀጫ ህግ መኖር አለበት። ሌባም ካለ የሌባ መቀጫ ህግ መኖር አለበት። እንደዚህ አይነት ነገሮችን ለማድረግ የህግ የበላይነት ካልተረጋገጠ እንዴት ነው ማድረግ የምንችለው? በጣም ከባድ ነው። አሁን በተለያዩ አካባቢዎች ላይ በጣም ህገወጥ በዝቷል። ለምን? የህግ የበላይነት ስለሌለ ማለት ነው። አንዳንድ ቦታዎች አንስቼ መናገር እችላለሁኝ። ዛሬ የሰው ልጅ እንደ ከብት የሚታገትበት ቦታ አለ። እንደ ከብት ይታገታል የሰው ልጅ። አጋቹም ይታወቃል፣ ምን እንደሚፈልግም ይታወቃል፣ ምን እንደሚያደርግም ያውቃል። ግን ታስረውም እነዚህ ተይዘው እጅ ከፍንጅም ተይዘው ወደ ፍርድ ቦታ ቢቀርቡ ፍርድ አያገኙም። ስለዚህ የህግ የበላይነት ካልተረጋገጠ ምንድን ነው የምናደርገው? መጀመሪያ ማድረግ ያለብን ያው እንደተባለው ህገ መንግስቱን ፈትሸን ምን ብለን የህግ የበላይነትን አረጋግጠን ከዛ በኋላ ነው እንግዲህ ወደ ውይይቱ የምንገባው ማለት ነው። ጥፋተኛ ካለ ጥፋትን በህጉ መሰረት ያው ህግ በተቀመጠው መሰረት ካሳ የሚከፈል ካለ ካሳውን መክፈል አለብን። ወደ ሆነም ቦታ መሄድ ካለበት መሄድ አለበት ማለት ነው። ያንን ማድረግ አለብን ማለት ነው። ይሄ ነው። ከዛ ቀጥሎ ማህበረሰቡ እንዴት ነው እንግዲህ የተለያየ ማህበረሰብ ነው ያለ። ተበደልኩ የሚል አለ፣ በዳይ ነኝ የሚል አለ። በጣም አስቸጋሪ ነው። ስለዚህ ያን ለማድረግ በተለያዩ በትምህርት ቤትም ሊሆን ይችላል፣ በመስሪያ ቤትም ሊሆን ይችላል። የ discussion forum መካሄድ አለበት፣ ወይም ደግሞ የውይይት መድረኮች መዘጋጀት አለባቸው። መጀመሪያ ላይ እንዳልነው ከላይ ዝም ብሎ አንድ ብሔራዊ የእርቅ መድረክ ወይም የመግባባት መድረክ ብቻ ብሎ ከላይ ዝም ብሎ የተወሰኑ አሉ፣ ሁልጊዜ በቴሌቪዥን የሚቀርቡ ያው ሰዎች አሉ። እነዛ የሚናገሩትን ብቻ እንደ ዶግማቲስት እኛ ዝም ብለን ሰምተን ማለት የለብንም። እንደዛ አይነት ነገር መቀጠል የለበትም። ግን ይሄ ከታች መጀመር አለበት። ከትምህርት ቤትም ሊኖር ይችላል። የተማሪዎች፣ የወጣቶች፣ የአስተማሪዎች፣ በየዩኒቨርሲቲ የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ የሴቶች group ሊኖር ይችላል። የስፖርት ክለብ ሊኖር ይችላል። እንግዲህ ከታች ጀምረን በወረዳ በዞን በምናምን የማውቀው በድሮ በሌላ በወረዳ ክፍለ ሀገር እንደዚህ በሚለው ነው። ከታች ጀምረን ወደ ላይ መምጣት አለብን ማለት ነው። እና ይሄ መድረክ መከፈት አለበት። በቃ official በሆነ እንትን ተደንግጎ ወይም ታስቦ በቃ እንደዚህ በሳምንት አንድ ቀንም ሊሆን ይችላል። በሳምንት አንድ ቀን 1 ሰዓት 2 ሰዓት ሊሆን ይችላል። ዝም ብሎ ጊዜ ላለማጥፋት እና እንደዚህ አይነት የውይይት መድረኮች የውይይት ፎረሞች ቢዘጋጁ በጣም ጥሩ ይሆናል ማለት ነው። እና ህዝቡ ይህንን በደንብ ከነቃ ምን ካለ በኋላ ነገሮችን በደንብ ማስተካከል ይችላል ማለት ነው።
ጥሩ ዶክተር ሸዋፈራው ወደ እርስዎ ልመለስና ማህበረሰቡ ኃላፊነት ምን ሊሆን ይችላል? ከሀሳብ ዝግጅት ጀምሮ።
ከህዝቡ የሚጠበቀው ይሄንን ማስተባበር፣ መግፋት፣ ማውጣት። ችግሬ እዚህ ጋ ነው ይዞ ዝም ብሎ ከመቀመጥ ማውጣት፣ በግልጽ ግልጽ በሆነ ያንን ባወጣ በማውጣቱ ምክንያት ወንጀለኛ መሆን የለበትም፣ ተጎጂ መሆን የለበትም፣ ተገፊ መሆን የለበትም። ስለዚህ ምንድን ነው ያለውን ችግር ማሳየት፣ እዚህ ጋ ነው ችግሩ። መድረኩ ሲዘጋጅ ጥያቄ ሲቀርብ እና ስሉ ይመጣና አሁን በመምጣት ነው የሚያስረዱት። ያንን መድረክ ማበጃጀት ነው።
በኢትዮጵያ ቴሌቪዥን ስም ሁለታችሁንም እጅግ ነው የማመሰግናችሁ። ተመልካቾቻችን ከኛ ጋር በመቆየት ፕሮግራማችንን ስለተከታተላችሁን በጣም ነው የማመሰግነው። ጤና ይስጥልኝ።
Geerar geerarnaan jettaa geeraraan duruu jira qeerransaaf leenca jeese galee faachasaa dira. Qeerransaaf leenca jeese galee faachasaa dira anis ka'een geeraraa maalaan taa'ee yeelala. Anis ka'een geeraraa maalaan taa'ee yeelala goonni taankiin dhukaasee diinatti hurrii mara diinatti hurrii mara.